الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد።
ከቤቴ ፊት ለፊት ተሰርቷል ቤቷ ፊቷን እንዳላየው መነጽር አድርጋለች የሚል ግጥም።
ይህ የአላህ ስጦታ ነው ብሎ ህይወትን ማስቀጠል መቻል የተማርኩባቸው ትልቅ አባት ነበሩ።
ያን ሰዓት ምን ነበር እግሬ በኖረ።
ሁለም ከሉ ሁሉም የትጀጃን ሰደቀ ለሃሽ።
አሚን ሰሊሙ ዐላ ሰይዲና ሙሐመድ። ነይ አሁን ቅቤ ጨምሪ እዚህ ውስጥ።
ደፋ አሰፋ።
መጨረሻ ላይ
ፏድ ብላ ዞር ብላ።
ጓድ መንግስቱ ኃይለማርያም በአንድ ወቅት አብራችሁ አንድ ጉብኝት ሄዳችሁ ነበር።
በቀን 8 ብር ተሰጥቶ ምግብህንም በልተህበት ሆቴልም ይዘህበት አይሆንም።
እኔ ቀረሁኝ። ያቺ እንዳትወጣ የቀረችውን በግ በር ዘጋለሁ ስል ለካ ያቺ በግ ኃይለኛ ነች እና እየመጣች ከኋላ ጓ ስታረገኝ ደነገጥኩና መውጫ ቀዳዳ እንትን በሩ መስሎኝ ቀዳዳ አንገቴ ካስገባው በኋላ ሽቦ አጥር ነው ልብስ ያዘ። እየመጣች ደግመኛለች። ሰው የለም መከራ አይቼ በቃ ልብሴ ተቀዳዶ።
ደላላዎች ነን። ስለዚህ ኮሚሽኑ ደግሞ ከአላህ ነው። ውስጣዊ እርካታ ደግሞ እናገኛለን። ደስተኛ ነው የምንሆነው።
ታጉርሻት ሽሮ የተሻለ የሆነ ነገር እንኳን ሰው ያዝንልሽ። ቆዩ እስኪ ሲደክመኝ ግን አሁን ደከመኝ።
የሚያግዘን ሰውም የለም፣ ሕክምና ማለት ነው። እናቴም ሞታለች፣ አባቴም ሞቷል። እና በቃ ምንም ዘመድም አቅም የለኝም የሚያግዘኝ።
ለተወሰነ ሰከንዶች ይቋረጥና ምን ይላል? እነዛ ያሉ ወጣቶች አቶ ፍቅሩ ቆረጠው ይላሉ። ሰውየው faint ያደርጋሉ።
አረፋ 180 ልዩ የበዓል ዝግጅታችንን ከቀኑ 7 ሰዓት ጀምሮ ይጠብቁን። ዒድ ሙባረክ።